ሀገራችን ባለፉት 3 ዓመታት ተመዘገበ ከተባለው ለውጦች የፕሬስ ነጻነትን ማክበር፣ የመገናኛ ብዙሃንን በማስፋፋት ስኬታማ ለውጥ መጥቷል በሚል ተጠቃሽ እንደሆነም የመገናኛ ብዙሃን ባለስልጣን ሲገልጽ ይደመጣል። በእነዚህ ዓመታት በሀገሪቱ ታሪክ ለመጀመሪያ ጊዜ የዘርፉ ተዋንያኖች ማለትም ጋዜጠኞችና የጋዜጠኞች ማህበራት፣ የመገናኛ ብዙሃን ባለቤቶች፣ የሰብአዊ መብት ተሟጋቾች ሲያነሷቸው የነበሩ ልዩ ልዩ የመብት ጥሰቶችና አስቻይ የፕሬስ ነጻነት ከባቢያዊ ሁኔታዎች እንዲፈጠሩ ላነሷቸው ሀሳቦችና ጥያቄዎች ምላሽ መሰጠቱም በዘርፉ የሚታይ ለውጥ ነው ተብሎለታል። የመገናኛ ብዙሃን ፖሊሲ ጸድቆ መውጣቱ፣ የቀድሞ የብሮድካስት ባለስልጣን አዋጅ የተሻረው አዲሱ የመገናኛ ብዙሃን አዋጅ ባለስልጣኑ ቀደም ሲል ሲያከናውናቸው ከነበሩት የብሮድካስት መገናኛ ብዙሃን ክትትልና ቁጥጥር በተጨማሪ የበይነ መረብ መገናኛ ብዙሃን ለመመዝገብና ለመቆጣጠር የሚያስችል አዲስ ስልጣን ተሰጥቶ ጸድቆ ስራ ላይ መዋሉ መጀመሩም የሚጠቀሱ ናቸው። ከማህበራዊ ሚዲያ መስፋፋት ጋር ተያይዞ ከፍተኛ የመረጃ መዛባት፣ ሀሰተኛ አሳሳች መረጃዎችን በሀገር ውስጥም ሆነ በውጪ በተፈጠሩ ፕላትፎርሞች በመጠቀም ተቋማትን፣ ግለሰቦችን፣ ቡድኖችም እንዲሁም ሀገራትን ለከፍተኛ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ በማስከተል በራሱ በፕሬስ ነጻነት ላይ ጭምር አደጋ እየጋረጠ መሆኑም ተገልጿል። በዚህም ረገድ በሀገራችን የመገናኛ ብዙሃን ዘርፍ በርካታ ለውጦች የተመዘገበ ቢሆንም አሁንም በዘርፉ አልፎ አልፎ በሚስተዋሉ ተግዳሮቶች ተጠልፎ ይገኛል ሲልም ባለስልጣኑ በተደጋጋሚ የሚያነሳው ሀሳብ ነው። አሃዱም ለመገናኛ ብዙሃኖች ምቹ ሁኔታዎችን መፍጠር ምን አዎንታዊና አሉታዊ ጎኖች አሉት ሲልም የዘርፉ ባለሙያዎችን አነጋግሯል። ጋዜጠኛ መሰለ ገብረ ሕይወት ማንኛውም መገናኛ ብዙሃን ምቹ ሁኔታዎች ሲፈጠርላቸው ገደብ እንደሌለው አድርገው መቁጠርና ማሰብ የለባቸውም ይላሉ። መረጃዎችን በአግባቡ እንዲተላለፍ ማድረግ፣ ተጠያቂነትን ማረጋገጥ ደግሞ ከመንግስት የሚጠበቅ ነው ብለዋል።
ሲዘግቡ ነጻነት ገደብ አለው። ነጻነት፣ የሚዲያ ነጻነት ማለት ገደብ የሌለው ይመስላቸዋል። ብዙ ገደብ አለው። ለምሳሌ ገደብ ማለት ማንኛውም ሚዲያ ሀገር ከሀገር አንድ ምን ነው ምን ብሔር ከብሔር የሚያጋጭ፣ የወጣቶችን ሕይወት አደጋ ላይ የሚጥል፣ የሕዝብን ሕይወት አደጋ ላይ የሚጥል፣ ሃይማኖት ከሃይማኖት የሚያጋጭ፣ ብሔር ከብሔር የሚያጋጭ መረጃዎች መልቀቅ የለባቸው። ይህ ገደብ አለው። ህገ መንግስቱ አስቀምጧል። Internationally እንዲህ አይነት መረጃዎች አይተላለፉም። ዝም ብለሽ liberalize መሆን የላቸው። ከዚያ ውጭ ያለው ግን ማንኛውም ሚዲያ በተጨባጭ መረጃ የተመሰረተ የሚለቀው መረጃ positive impact የሚያሳድር፣ በኋላም ደግሞ ለሚያስተላልፈው መረጃ ተጠያቂነት ያለው መረጃ ግን መተላለፍ አለበት። ይህንን እንዲኖር ደግሞ መንግስት መስራት አለበት። መንግስት እንደ መንግስት፣ ገዥም እንደ ገዥ ፓርቲ ፖለቲካዊ commitment ይፈልጋል። ይህን ማመቻቸት፣ መረጃዎች በአግባቡ እንዲተላለፉ የማድረግ፣ መረጃዎችን መስጠት አንድ ለሚዲያዎች ተገቢ፣ ማንኛውም ተቋም መረጃውን በአግባቡ መስጠት፣ ያ ደግሞ መረጃ በአግባቡ ተጠያቂነት ባለውና ኃላፊነት በተሰማው መንገድ እንዲዘገብ የማድረግ ስራ ከመንግስት ነው። ይሄ ካልተሰራ፣ ለምሳሌ ተጠያቂነት የሌለው መረጃ ከተላለፈ፣ በሀቅ ላይ ያልተላለፈ፣ በሀቅ ላይ ያልተመሰረተ መረጃ ከተላለፈ መንግስት እነዚህን ተቋማት ተጠያቂ ማድረግ ነው።
አደራው ገነቱ የዩኔስኮ ኮሚኒኬሽን ኢንፎርሜሽን ፕሮግራም ኃላፊ ናቸው። የመገናኛ ብዙሃን መስፋትና መጥበቡ የሚለካው በተግባር በሚታየው ስራና ለውጥ ነው ሲሉ ተናግረዋል። ለምህዳሩ መጥበብም ሆነ መስፋት ከመንግስት ባሻገር የሚመለከታቸው አካላትም ኃላፊነታቸውን መወጣት አለባቸው ብለዋል።
ምህዳሩ መስፋትና መጥበብ የሚታየው በሰዎች የመጠቀም መብት መጠን ነው። ሰዎች የሚጠቀሙበት መጠን ከሰፋ ድረስ ዓለም አቀፍ መብት የሚሰጠው ገደብ ከሚደረግባቸው የተወሰኑት በስተቀር በጣም ሰፊ መብት ነው። ስለዚህ ይህንን በዜጎችም ዘንድ፣ በሚዲያ ጋዜጠኞች ለሚሰሩ በሚዲያ አካላትም ዘንድ፣ በሌሎች አካላትም ዘንድ በተገቢው መረዳትና ስራ ላይ ማዋል ይጠይቃል። Enabling environment ብለን በአጠቃላይ ስንሰራ መንግስት ማመቻቸት ያለበት ግዴታ አለ። መንግስት የዚህ ኃላፊነት ስላለበት፣ ከዛ ባለፈ ግን ሌሎች ባለድርሻ አካላት በዚህ framework ውስጥ ስራቸው መስራት አለባቸው ብዬ አምናለሁ።
የኢትዮጵያ ጋዜጠኞች ማህበር ፕሬዚዳንትና የኢትዮጵያ መገናኛ ብዙኃን ምክር ቤት ስራ አስፈጻሚ አባል መሰረት አታላይ በዘርፉ ሕግና ስርዓትን አክብሮ መስራት ምቹ ሁኔታዎችን መፍጠር ያስፈልጋል ብለዋል። አሁን ለተፈጠረው ችግርም ምህዳሩ ሰፊ በመሆኑ የመጣ ነው ብሎ ምክንያት መፍጠሩም ተገቢ አይደለም ሲሉም አስምረውበታል።
ለመገናኛ ብዙኃን ምህዳሩ ማስፋት በተቻለ መጠን መስፋቱ በጣም ተገቢ ነው። እኔ ይጥበብ የሚል ነገር የለም። ነገር ግን ሕግና ስርዓት ተከትሎ ይስራ በሚል እምነት አለ። ከድሮ ጀምሮ እኔ ጋዜጠኛ ከሆንኩ ጀምሮ ማስበው ጋዜጠኛው ለሕግ ተገዥ መሆን አለበት። ሕግ ሳታከብር የሌላው ሕግ እንዲያከብር ልትዘግቢ አትችይም። መጀመሪያ ሕግን ማክበር፣ የሀገሪቱን ሕግ ማክበር፣ ዓለም አቀፍ ሕጎችን ማክበር፣ መሰረታዊ ሕጎችን ማክበር፣ ባህላዊ ሕጎችን ይብን ማክበር፣ መጣስ የለብሽ። ሕግን በጣም ማክበር አለብሽ። ለሕግ ተገዥ መሆን አለብሽ። ነገር ግን ምህዳሩ መጥበብ አለበት የሚል አቋም የለኝም። ፈጽሞ አቋም የለኝም። እንደዚህ አይነት አንዳንድ ወገኖች ይሄ ልቅ ስለሆነ ነው ምናምን ይላሉ። ልቅ መሆን አለበት። ልቅነቱ ግን ዝም ብሎ ህገወጥ ይሁን ይሄ ስርዓት ይውጣ ማለት አይደለም። ነፃነቱ በጣም ነፃ ይሆን ማለት ነው።
የአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ቤት መምህርና ተመራማሪ ዶክተር አብዲሳ ዘራይ ምቹ ሁኔታ አለ በሚል ነፃ በሆነ መንገድ የሚንቀሳቀሱ የተለያየ ጫና ውስጥ መግባታቸውን ተናግረዋል። ምህዳሩ ጠባብ በሆነበት ሁኔታ ጋዜጠኛ አልሰራም ተብሎ ሊጠየቅና ሊወቀስ አይገባም ሲሉም አጽንኦት ሰጥተውበታል።
ነፃ በሆነ መንገድ የሚንደፋደፉ ክፍሎች already ወይ አገር ጥሎ ሄደዋል፣ ወይም ቢሮቸው በተለያየ መንገድ እንትን ነው፣ ወይ እስር ቤት ናቸው ያሉት። ያሉትም ያን እያዩ እየፈሩ ራሳቸውን ቱ ሴንሰር እያደረጉ የሚሄዱበት ነው። Dominant በሆነ መንገድ ላይ play እያደረጉ ያሉት በመንግስት እጅ ውስጥ ያሉት ከክልል ጀምሮ ከፌዴራል ጀምሮ የምታያቸው ግዙፎቹ ሚዲያዎች እነሱ ናቸው። እነሱ ደግሞ አጠቃላይ የፖለቲካ elite ኡ አጀንዳ በሚሰጣቸው ነገር ነው ቀንና ሌሊት ተጠምዶ የሚያወሩት። እነሱ ዜና እየሰሩ እኮ አይደለም። ዜና ተሰርቶ የሚመጣው እኮ ሌላ ቦታ እኮ ነው። ስለዚህ አሁን ስለምታወራው ነገር የሚያወራው ማን ነው ነው? ይሄ አጀንዳው አይደለም። አጀንዳ መንግስት ሊሆን የሚፈልገውን ነገር ነው። ሌሊትና ቀን ዳንኪራ ሲመቱ የምናያቸው ይሄ ነው። ስለዚህ fundamental በሆነ ተጽዕኖ ውስጥ ያለ እንጂ really እንደ ሚዲያ ሆኖ ራሳቸው በራሳቸው አጀንዳ እየቀረጹ የሰው ልብ ትርታ እያዳመጡ የሚሰሩ ሚዲያዎች ያየንበት ሁኔታ አይደለም ያለው። ስለዚህ ለምን ዘገበ አልዘገበ ለምን ጠይቅበት አይደለም። ምክንያቱም ይህንን የሚያስብል አይነት ምህዳር የለም።
የተፈጠረውን ምቹ ሁኔታ ለመጠቀም ባለሙያዎቹ ሕግን ማወቅና ሙያን አክብሮ መስራት ያስፈልጋል ያሉት የኢትዮጵያ መገናኛ ብዙኃን ምክር ቤት ምክትል ስራ አስፈጻሚ አቶ ታምራት ኃይሉ ናቸው። በማህበራት በኩል መደራጀት፣ በጋራ ጥያቄዎችን ማቅረብም ምቹ ሁኔታዎችን ይፈጥራል ብለዋል። ፖለቲከኞችና አክቲቪስቶች ወይም የሀሳብ አራማጆችን ለይቶ ማየት ያስፈልጋል ሲሉም ጨምረው ገልጸዋል።
በዋናነት የጋዜጠኝነት ስራ ከህግ የበላይነት ጋር ይያያዛል። ጋዜጠኞች አስቀድመው ህግን ማክበር አለባቸው። ህጉን ጠንቅቀው ማወቅ ይጠበቅባቸዋል። ህጉን ካላወቁ ተግባራዊ ማድረግ ይቸገራሉ። ስለዚህ የጋዜጠኞች መመሪያ ህግ ደግሞ ማለት የፕሬስ አዋጁ ማለት ነው። እዚህ ሀገር ላይ የፕሬስ አዋጁ ምን ይላል? ጋዜጠኛ ከስራው ጋር የተያያዘ ከሆነ ክስ አይመሰረትበትም። ከስራው ጋር የተያያዘ ከሆነ ታስሮ አይደለም ክስ የሚቀርብበት፣ ስራውን እየሰራ ነው ይላል። ይሄንን ስንቱ ጋዜጠኛ ያውቃል? ጋዜጠኛ ማለትና በሚዲያ ላይ የሚሰራ ሰው ልዩነት አላቸው። እንደሚታወቀው ይህንን መለየት ያስፈልጋል። የጋዜጠኝነት ስራ ራሱን የቻለ በሚዲያ ውስጥ ተቀጥሮ license ባለው ሚዲያ ውስጥ ሆኖ የሚሰራ ሲሆን ብቻ ነው እንደ ጋዜጠኛ የሚቆጠረው። አሁን ግን እንደምንመለከተው ከሆነ አክቲቪስቶች፣ የፖለቲካ ሰዎች ሁሉ እንደ ጋዜጠኛ ራሳቸውን እየቆጠሩ ነው ይህን የሚያደርጉት። ስለዚህ እኛም ደግሞ እንደ ጋዜጠኛ ጥያቄ ስናቀርብ እነማን ናቸው የታሰሩት የሚለውን ነገር ራሳችን ማወቅ አለብን። ያልተመዘገበ ሚዲያ ላይ ያሉ ማህበር አባል ነሽ ወይ? በቃ ስለዚህ መደራጀት ያስፈልጋል። በመብትሽን ለማስከበር ጋዜጠኞች አሁን ብዙ ስንመለከት አይደራጁ፣ ነገር ግን ሌላ ሰው መብታቸው እንዲያስከብርላቸው ነው የሚፈልጉት። ይሄ ትክክል አይደለም። ጋዜጠኞች አብዛኛዎቹ 80% የሚሆኑት ያልተደራጁ ናቸው። ምህዳር ማስፋት ማለት መደራጀት ማለት ነው። ከተደራጅና ጥያቄ ታቀርቢያለሽ በጋራ፣ በግልሽ ጥያቄ ከማቅረብ ይልቅ በጋራ ታያለሽ። ለምሳሌ መረጃ የመንግስት ባለስልጣናት ይከለክሉናል የሚለውን በግልሽ ከምታቀርቢ ሙያ ማህበር ብታወጪ ትርጉም አለው።
የኢትዮጵያ ጋዜጠኞች ማህበር ፕሬዝዳንትና የኢትዮጵያ መገናኛ ብዙኃን ምክር ቤት ስራ አስፈጻሚ አባል መሰረት አታላይ ሕግን ለማስከበር መጀመሪያ ሕግን አክብሮ መስራት ያስፈልጋል ሲሉም ይናገራሉ። ሌሎች በዓለም ሀገራት የመገናኛ ብዙኃን ነጻነት አላቸው ሲባል ለሕግ ተገዢ ሆነው እንደሆነም መታወቅ አለበት ብለዋል።
ስርዓት አልበኝነትን በሚልበትና ሌላውን በሚጎዳበት መንገድ፣ ሀገር በሚያጠፋበት መንገድ ስርዓት አልበኛ ይሁን ግን ማለት አይደለም። ስርዓት አልበኛ ለዚህ ነው ህግ አክብረሽ ህግን ማስከበር ያለብሽ። ህግን ስታከብሪ እኮ ስርዓት አይሆንሽ ማለት ነው። ስለዚህ ስርዓት አይሆን ስነሽ ህግን ነፃ ሆነሽ መዘገብ አለብሽ። ብዙ የነፃ ሚዲያ አለባቸው የሚባሉ ሀገሮች እኮ ህግ አላቸው። በሌላ ህግ ይዟቸዋል። በወንጀል ህግ ይዟቸዋል እኮ፣ በወንጀል ህግ ይዟቸዋል። በተለያዩ መመሪያዎች፣ በተለያዩ ደንቦች እኮ ይዟቸዋል። ነገር ግን ነፃ ናቸው። ነፃ ናቸው ማለት አንተ በዚህ ውጣ፣ አንተ በዚህ በል፣ ነገ ይህን ዘግብ፣ ይህን ነገር እንዳትነኩ ምናምን እያለ የሚከታተልሽ፣ ይሄ ሴንሰርሺፕ ሴንሰር የሚያደርግሽ ምናምን የለም ማለት ነው እንጂ በህግ አትገዥ ማለት ነው። እና ነፃነት እደግፋለሁ ስል በዛ መንገድ ነው ነፃነት መታየት ያለበት። ነፃነት እንትን ነው፣ አንጻራዊ ነው እንጂ ዝም ብሎ የሆነ የምትለኪበት አለ። ነፃነት ዝም ብሎ የተንቦለቀቀ እስከ ህዋ ድረስ የሚደርስ ነፃነት አይደለም ያለን። ያ ማለት ግን እንደ ተኮርኩረሽ እንጂ እግርሽን ታስረሽ ደግሞ ተጓዥ በንብርክሽ ተጓዥ ማለት አይደለም። እና አጣጥሞ መተርጎም፣ ማለት ነው። በዚያ ነው የማምነው።
ባለሙያዎቹ በብዙ ጉዳይ ነፃ ሆነው መስራት አለባቸው ወይም ይጠበቅባቸዋል ያሉት የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ ናቸው።
ሚዲያዎች፣ ጋዜጠኞች ስራቸውን ለመስራት ምቹ የሆነ environment መፈጠር መቻል አለበት። ሳይሸማቀቁ፣ ሳይሰጉ ነጻ ሆነው ሊሰሩበት የሚችሉበት environment፣ because እውቀት ያለው ሰው፣ ስነ ምግባር ያለው ሰው ነጻ ሆኖ ሊሰራበት የሚችለው ነው። ፈተና ነው ብዬ የማስበው በፕሮግራም በስራ መፍትሄ ማምጣት የሚያስቸግረው፣ አስቸጋሪ ሆኖ ያየ ነው ከዚህ ከአቋም ጋር ተያይዞ የሚሄዱት ማለት ነው። አንዳንድ ጊዜ ጋዜጠኞች፣ የተወሰኑ ጋዜጠኞች ይወስዱትና እኔ የሚሉት group፣ እኔ የሚሉት የፖለቲካ ፍላጎት፣ እኔ የሚሉት ብሔር፣ እኔ የሚሉት ሃይማኖት ጥብቅና በሚቆም መልኩ አቋም አድርገው ይወስዱታል። ያኔ የአቋም ጉዳይ ስለሆነ የአቅም ችግር የለባቸውም። Deliberate ወይም ባልሆነ መንገድ unintentional mistake ኦች አይደሉም። Deliberate በሆነ መንገድ ግን ከጋዜጠኝነት ሚና ወደ አክቲቪስት በሚመስል ወይም አንዳንዴ ደግሞ ወደ ታጋይ ነኝ ወደሚል አቅጣጫ ይዘው ይሄዳሉ። ይህ በሚሰሩበት ጊዜ በተለያዩ አካላት ላይ ወንጀል ለመስራት ይጋለጣሉ።
በተለይም ከለውጡ በኋላ ለመገናኛ ብዙኃን ዘርፉ ምቹ ሁኔታዎችን በመፍጠር ሕግን በማውጣት እየተደረገ ያለው እንቅስቃሴ ይህበል የሚያስብል ቢሆንም የሚፈለገውን ያህል ማስቀጠል አልተቻለም ሲሉ የዘርፉ ባለሙያዎችና ማህበራት ሲናገሩ፣ ሲወቅሱ፣ ሲተቹ ይደመጣል።